በጣም አመሰግናለሁ ድጋፍ ላደረጉልኝ ሁሉ።
ሁሉም ሰው ከጎኔ ስለሆነ በጣም አመሰግናለሁ።
ሁሉም ሰው አጎኔ ስላለ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ሁሉም ሰው ከጎኔ ስላለ በጣም አመሰግናለሁ።
ሀገራችን በጣም ውድ ናት። ሀገራችን እንወዳታለን። ያው ሀገራችን ስለምንወዳትም ለሀገራችን እንሞታለን።
ሀገርማ ሰላም እንድትሆን እፈልጋለሁ። ሰላም ከሌለ መኖር አንችልም።
ያው ሀገር መጀመሪያ ትቀድማለች ከቤተሰብ። ሀገር ከሌለ ቤተሰብ መኖር አይችልም።
ሀገሬ እኔ እናቴ ናት። እንደ እናት ነው የማስባት። ለሀገሬ በጣም አስባለሁ፣ እቆረቆራለሁ። በጣም እወዳታለሁ ሀገሬን። ቢነኩብኝም አልወድም።
አጥንት የሚከስከስ ደም የሚፍሰስላት ይቺ ሀገሬን ጭራሽ አይደፍራትም ጠላት።
ወደ ዘመቻ የላኩት ባለቤቴን ነው። መቶ አለቃ ነዋይ አድማሱ ይባላል። ከሀገር ሊጠብቅ ጀግና ነው። ከገባ 15 አመቱ ነው። ሀገሩን ሊያኮራ ሄዷል።
ወደ ዘመቻ የላኩት ባልተቤቴን ነው። ይበልጣል እያሱ ይባላል።
ወደ ግንባር የላኩት ባለቤቴ ማባው ደምስ። ያው ባለቤቴ ለብዙ አመት በውትድርና ሙያ አገልግሏል እና ነበር ምልስ ነው የነበረ። እንደገና ጥቅምት 24 እንደዛ አይነት ነው። እንደገና ነፍሰ ያለው ጥለኝ ሄደ። ሀገር ይበልጣል ብሎ ማለት ነው ከቤተሰብ።
ባለቤቴን ሰድጃለሁ። ባለቤቴ ሞገስ አወቀ ይባላል። ያው በፊትም ተመላሽ ነው። አሁንም ሄዶ ለትግል ቤተሰቦችን ትቶ ወደዛ ሄዷል።
አጥንት የሚከስከስ ደም የሚፍሰስላት ይቺ ሀገሬን ጭራሽ አይደፍራትም ጠላት።
ስሜታችን ሀገራችን ለመጠበቅ ስለሆነ ያው ሲሄድ በደስታ ነው የሸኘሁት። ሸኝቻለሁ። እስከ መኪና እስከሚደርስ ቦታ ሸኝቼ የሰደድኩት። አይዞ በርታ የኔ ጀግና ብዬ ነው የላኩት። ራሱን አሁን ምንሻ ተመዝግቤያለሁ ልሄድ። ያው ልጆችን ጥዬ፣ ሁለት ልጅ አለኝ። ልጆችን ጥዬ ነው የሚሄደው። ጀግንነቴን ሀገሬን ለማክበር ጁንታን ለማጥፋት ነው።
ወደ ዘመቻ ሲሄድ ለጊዜው ጨንቆኝ ነበረ። አሁን ግን ደስ እያለኝ ነው። ጁንቶቹን እያጠፋ ስለሆነ ደስ ብሎኛል።
ሲሄድ ያው ልጆችም ስለረበሹ በጣም ተሰምቶኝ ነበር። ግን አሁን አይዞ እያልኩት ነበር። አሁን ግን ያው ስልክ ብዙ ጊዜ አይሰራም። ስልኩ ስላልሰራ ልጆች ተረብሸዋል እንጂ ስለሄደ ደስተኛ ነኝ። ለሀገሩ ስለሆነ ሀገር ከሌለ መኖር የለም።
ከባድ ነበር። ሁለታችንም እየተላቀስን ነው የተለያየን እና ከባድ ብቻ ሆኖ ልጅም ማሳደግ ራሱ ከባድ እና በጀግንነቱ ደግሞ ደስ ይለኛል፣ ልኮራ ይገባኛል።
እሱ በጣም ደስተኛ ነው ሁሌም። በፊትም ሄዷል፣ በ17 አመቱ ታግሎ መጥቷል። አሁንም ድጋሜም ለሀገሬ አልቀርም እሄዳለሁ ብሎ በተመላሽ ሄደ። አሁንም በባለፈው ጥቅምቱ ጊዜም ታግሏል። እዛው ቅር ስንለው እንኳን አልቀርም እኔ ለሀገሬ ሞተ እዚህም አይቀርም ብሎ ነው የሄደ። ስለዚህ ልጆችን አደራ ብሎ ነው የሄደ።
የህብረተሰብ ድጋፍ በጣም ደስ ነው የሚል፣ በቃ አይዟችሁ በርቱ ይሉናል። በተለይ የአየር ጤና ቀበሌ በጣም እናመሰግን፣ በቃ ያበረታቱናል። እንዲሁ ራሱ ኮምሰስ ስንል በቃ የጀግና ምሽት እንዲህ አይሆንም ምናምን ብለው በቃ ይመክሩናል፣ ያሞግሱናል። በጣም ደስ ነው የሚል። እነሱ በዚህ አጋጣሚ እናመሰግናለን። ያደረጉልን ነገር ቀበሌዎችንም በሰፈር ያው ሜሮን እነ ሜሮን ማህበራት የሚሉት እናመሰግናለን። ያደረጉልን ድጋፍ ከቀበሌ ወጣቶች ማዕከል ላይ 4000 ብር ሰጠውናል። ቀበሌ ላይም እንደ 1000 ምናምን ብር ሰጠውናል። እናመሰግናለን ነው የምለው።
ድጋፍ እያደረጉልን ነው። ለባህል መዋያ 4000 ብር ሰጠውናል ቀበሌዎች፣ በቀበሌም ሰጠውናል የተወሰነ ብር እንደ 300 ብር ያላቸውን ሰጠውናል።
ቤቶቹ በጣም ያግዙኛል።
እንደገና ቀበሌው ደግሞ በተለያየም እንትን ይደግፈኛል። እንደገና ወጣቶች መካከል ላይ በባለፈው እርዳታ አድርገውልናል። ባለቤቴ ወደ ግንባር ስለሄደ አይዞሽ እያሉ የሚያግዙኝ ቤት የተከራየሁባቸው ሰዎች በጣም ከምንም በላይ ናቸው፣ እያገዙኝ ነው እና ቀበሌውን ደግሞ ላመሰግን ይገባል፣ የተለያየ ድጋፍ ስለሚያደርግልኝ ማለት ነው።
አይዞሽ እያለ ጓደኛው ነው እያበረታታኝ ነበር። ወደ ቀበሌም ራሱ ያስተላለፈኝ እሱ ነው። ደሳሌ ነጋ ይባላል ጓደኛው። እሱ በጣም በመጀመሪያ አመሰግናለሁ። ከዚያ ለአየር ጤና ቀበሌ፣ ከዛ ለፍቅርተ ለባህል ሙያ የሰጠችን ፍቅርተ ናት። በጣም ነው የምናመሰግን። ያው አንዳንድ ነገር እንግዲህ አይዟችሁን በሀሳብም አይዟችሁ እንዲሉንም ከጎናችን እንዲሆኑ ጠይቃለሁ። ያው የነበርኩባቸው 300 ብር ጨምሮ ነው ያስወጡኝ። ግን አሁን ያለሁባቸው ሳያውቁኝ ምን ሳይሉም ባሏ ዘመቻ ነው ሲባል የቤት ኪራይ እንዳትቀበሏት ብሎ ነው የላከ። እሱ አያውቀኝም። እሱ ሌላ ቦታ ነው፣ እኛ ጋር አይደለም። የቤት ኪራይ አልተቀበለኝም እና እሱንም በጣም አመሰግናለሁ።
መልእክት አለኝ። አይዞ የኔ አንበሳ፣ የኔ ጀግና፣ በርታ፣ ጁንታን አጥፋ።
ባልተቤቴ በሰላም ተመለስ። ልክ እንዳንተ ሆኖ ሁሉም ሰው እየገደፈኝ ነው።
አባው አይዞህ፣ ባለበት እግዚአብሔር ይጠብቅህ። በቃ ልጅም ደህና ናት፣ በደንብ እየተንከባከቧት ነው። አይዟችሁ በለን በሀሳብ አንተም አይዞህ፣ ሰዎችም እያገዙን ነው። በሀሳብ ደግሞ ደውለህ አይዟችሁ በለን። በሰላም ተመልሰ የልጅን ዓይን ለማየት ያውቃ ማለት ፈልጋለሁ።
ለባለቤቴ መልእክት አለኝ። ያው አንተ ድል አድርገህ እስከምትመጣ ድረስ እኔ ልጆችህን በእንክብካቤ ይዤ እጠብቃለሁ። አንተም በሰላም ለልጆችህ እንድትመጣላቸው በሰላም እግዚአብሔር ጋር እለምናለሁ። ወይም ድልን ለእናንተ ይሁን እላለሁ፣ ለኢትዮጵያ ለሀገራችን ማለት ነው።
አጥንት የሚከስከስ ደም የሚፍሰስላት ይቺ ሀገሬን ጭራሽ አይደፍራትም ጠላት።